በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የሚገኘው የጉራጌ ዞን ያቀረበውን በክልልነት የመዋቅር ጥያቄ መልስ አላገኘም በሚል በዛሬው ዕለት በወልቂጤ ከተማ የስራ ማቆም አድማ እንደተደረገ ነዋሪዎች ለዶቼ ቬለ ተናገሩ። ነዋሪዎቹ እንደሚሉት አድማው የተደረገው ትላንትና በወልቂጤ ከተማ በተለያዩ አካባቢዎች ተበትኖ በነበረው የአድማ ጥሪ መሰረት ነው። ዶቼ ቬለ ያነጋገራቸው የዓይን እማኞች ከአዲስ አበባ 158 ኪሎ ሜትር ርቀት ላይ በምትገኘው ወልቂጤ ምንም አይነት የንግድ እንቅስቃሴም ሆነ ትራንስፖርት እንዳልነበረ ገልጸዋል። የስራ ማቆም አድማ የተደረገው የደቡብ ክልል በሁለት ክላስተር እንደገና የመዋቀርና የተደራጀውን ሂደት በመቃወም እንደሆነ ነዋሪዎች ለዶቼ ቬለ ተናግረዋል። አድማው የተጠራው ማን እንደሆነ እንደማይታወቅ ለዶቼ ቬለ የተናገሩት የወልቂጤ ከተማ ነዋሪ አቶ ተስፋ ነጋ የመንግስት መስሪያ ቤቶች ክፍት ቢሆኑም ሰራተኞች እንዳልገቡ ግን ገልጸዋል።
እንቅስቃሴው ባለቤት የለውም። ግን ትላንትና ወረቀት ተበትኖ ነበር ከተማ ውስጥ የስራ ማቆም አድማ እንዲደረግ ተብሎ ነበረ። በክልል ጉዳይ ላይ ህብረተሰቡ ደግሞ ተቃውሞ ነበረው። አሁን ላይ በሌሎች የጉራጌ ዞን ወረዳ ከተሞችም ላይ ተመሳሳይ ተቃውሞ አለ። ስራ ማቆም አድማ ተደርጓል። ጉራጌ ዞን ውስጥ ጉብሬ፣ ምሁርና አክሊል ወረዳ ሐዋርያትም እስካሁን ድረስ ተመሳሳይ የስራ ማቆም አድማ ያደረጉ ናቸው። ሌሎች ምሳሌ ጉንችሬ ከተማ ስብሰባ እንዲሰበሰቡ ተጠርቶ የነበረው የመንግስት ሰራተኞች ስብሰባውን ረግጠው ወጥተው ሰላማዊ ሰልፍ አድርገውታልና በዚህ ሁኔታ ላይ ነው ያለው። የመንግስት መስሪያ ቤትም ያው ሰራተኛ ባይገባም ግን ያው እነሱ ክፍት ናቸው። ግን የሕክምና ተቋማት አሁን ክፍት ናቸው። የንግድ ተቋማት የመሳሰሉት መዝናኛ፣ ትራንስፖርት ግን የለም።
ሌላው ዶቼ ቬለ ያነጋገራቸውና ስማቸው እንዳይጠቀስ የፈለጉ የአካባቢው ነዋሪ የጉራጌ ዞን ከረጅም ጊዜ በፊት ያቀረበውን በክልል የመደራጀት ጥያቄ ጋር የተያያዘ መሆኑን ገልጸዋል።
በአጠቃላይ ስራ ማቆም አድማው ከዚህ ከክልልነት ጥያቄ ጋር ተያይዞ ነው። የክልልነት ጥያቄ እንደሚታወቀው የጉራጌ ዞን ከጠየቀ ረጅም ጊዜ ሆኖታል። አሁን ግን መንግስት ባወረደው ባስቀመጠው አቅጣጫ መሰረት በክላስተር ይደራጃል ተብሎ ከፌዴራል በስልጣን ላይ ካሉት ሰዎች ጋር ውይይት ተደርጎ ነበር። በየቀበሌው፣ በየወረዳውና በየከተማ አስተዳደሮች ውይይት ተደርጎ ነበር። ይህን ህዝቡ እየተቀበለው አይመስልም።
ወይዘሮ ዛይዳ ግዛቸው የወልቂጤ ከተማ ተወላጅና የክልሉ ጥያቄ እንዲመለስ ተደርጉ የማህበረሰቡ ክፍሎች አንዷ ናቸው። ወይዘሮ ዛይዳ ብዙ ጊዜ ሰልፍና አድማ ለማድረግ ቢሞከርም የሀገር ሽማግሌዎች ነገር ይቁም፣ በሽምግልና ስር ይታይ ብለው ነበር ያቆም ነው ሲሉ የአሁኑ የስራ ማቆም አድማ የህብረተሰቡ ብሶት ነው ብለዋል።
አድማው እንግዲህ ማህበረሰቡ ላይ የገነፈለው ብሶት ነው። በጣም በማስታመም የመጣ ማህበረሰብ ነው። አድማዎች፣ ብዙ ሰልፎች የሀገር ሽማግሌው እያስቆመ እያስቆመ ነው የመጣው ጊዜ የሀገር ሽማግሌው ከተራት እያለ፣ ከተራት ማለት የጉራጌ ባህላዊ ሸንጎ የአንድ የአስተዳደራዊ ስርዓቱ ነው። በኮማንድ ፖስት ስር ናችሁ ተብሎ የተነገረን ቅዳሜ ዕለት ሽማግሌ ሲሰበሰብ።
የዶቼ ቬሌው ሸዋንግዛው ወጋየሁ ያነጋገረው ወጣት ዳውድ ከማል አድማውን የጠራው ዘርማ የተባለ የወጣቶች አደረጃጀት እንደሆነ ይናገራል። አደረጃጀቱን በሊቀመንበርነት የሚመራው ዳውድ የጉራጌ ሕዝብ በሰላማዊ መንገድ ላቀረበው ህገ መንግስታዊ ጥያቄ መንግስት መልስ እንዲሰጥ ግፊት ለማድረግ የተጠራ መሆኑን ተናግሯል።
አሁን ዛሬ ላይ የተጠራው አድማ ቤት ውስጥ ምንም አይነት ስራ ባለመስራት ተቃውሞውን መግለጽ ወይም ደግሞ መንግስት የህዝባችንን ድምፅ ሰምቶ ህዝባችን የጠየቀው ራስን በራስ የማስተዳደር ህገ መንግስታዊ መብታችንን በዲሞክራሲያዊ መልኩ በጠየቅነው ልክ ምንም አይነት ደም መፍሰስ ሳይመጣ አደባባይ ላይ ወጥቶ መጮህ ሳያስፈልግ በቀጥታ ህብረተሰቡ ሰላማዊና ዲሞክራሲያዊ በሆነ መልኩ የጠየቀውን ጥያቄ መንግስት accept አድርጎ ለጥያቄው መልስ እንዲሰጥ በማሰብ የአንድ ቀን የቤት ውስጥ አድማ ጥሪ ያደረግን።
ዶቼ ቬሌ የጉራጌ ዞን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊዎችን በጉዳዩ ላይ ማብራሪያ ለመጠየቅ ያደረገው ጥረት አልተሳካም። 16 የደቡብ ክልል ዞኖችና ልዩ ወረዳዎች ሁለት ክልሎችን የሚያዋቅር የውሳኔ ሀሳብ አጽድቀው ጥያቄያቸውን ለኢትዮጵያ ፌዴሬሽን ምክር ቤት ሐምሌ 28 ቀን 2014 ዓ.ም አቅርበዋል። የጉራጌ ዞን ምክር ቤት ግን እስካሁን ተመሳሳይ ውሳኔ አላሳለፈም። የዞኑ ምክር ቤት የጉራጌ ክልላዊ መንግስትን ለማቋቋም የሚጠይቅ ውሳኔ ያሳለፈው ህዳር ወር 2011 ዓ.ም ሲሆን በወሩ ለደቡብ ብሔር ብሔረሰቦችና ህዝቦች ክልል
ከአሶሳ ከተማ በ96 ኪሎ ሜትር ርቀት ላይ በምትገኘው ሸርቆሌ የተባለች ወረዳ ውስጥ የወርቅ ማውጫ ስፍራን ለመቆጣጠርና ሁከት ለመፍጠር ሲንቀሳቀሱ የነበሩ ኃይሎች ላይ እርምጃ መውሰዱን የክልሉ መንግስት አመልክተዋል። የቤኒሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ አቶ ሙሳ ሀሚድ በሱዳን ውስጥ ሲሰለጥኑ ነበር ያሏቸው ኃይሎች ከአራት ጊዜ በላይ በአካባቢው ጥቃት ለመፈጸም ሲሞክሩ ነበርም ብለዋል።
ከጸረ ሰላም ኃይል የተደመሰሱት ከ23 በላይ የተደመሰሱት ነው። የተማረኩ አምስት፣ ምግብ የሚያቀብልና ሞባይል ቻርጀር የሚያደርግላችሁ 2፣ መንገድ የሚመሩና በስልክ የሚያናግራችሁ በተጨባጭ 30 ተይዞ ይሄ ማረሚያ ቤት ጊዜ ቀጠሮ ተጠይቆበታል። ቁስለኛ ከ30 በላይ ጸረ ሰላም ኃይል ቆስሎ ወደ ሱዳን እንደተመለሱ ይሄ ነው ያለው።
የሀገር መከላከያና የክልሉ ጸጥታ ኃይሎች በጋራ በወሰዱት እርምጃ ከተደመሰሱት በተጨማሪ ምግብና ቁሳቁስ ሲያቀብሉ ነበር የተባሉ 30 የሚደርሱት በቁጥጥር ስር መዋላቸውንም ተናግረዋል። በአካባቢው የሚንቀሳቀሱት ኃይሎች የብሔንን ታጣቂዎች እንደሆኑ አቶ ሙሳ የተናገሩ ሲሆን በርካታ የጦር መሳሪያዎች ከታጣቂዎች ጋር መያዛቸውን አመልክተዋል።
ቀጥታ ብሔንን ናቸው። ከነሱም ራሱ የነበረው የወርቅ ሚዛን አለ። የወርቅ ሚዛኑ ራሱ በጣም ትልቅ ወርቅ ሚዛን ነው። እስከ 500 ግራም የሚመስል ነው። ተረላ ውኪያ ሬዲዮ ሁሉ ጥሎ እንደፈረጠጡ ነው።
የቤኒሻንጉል ሕዝብ ነጻነት ንቅናቄ ብሔንን የፖለቲካ ፓርቲ የህዝብ ግንኙነት ኃላፊ አቶ መሐመድ ኢስማኤል በበኩላቸው ፓርቲያቸው በምርጫ ቦርድ ተመዝግቦ በህጋዊ መንገድ የሚንቀሳቀስ እንደሆነ ተናግረዋል። በጠረፋማ አካባቢዎች ይንቀሳቀሳሉ የተባሉ ታጣቂዎችም ከፓርቲያቸው ጋር የማይገናኙ መሆኑን ለዶይቼ ቬለ ተናግረዋል። ከዚህ ቀደም ፓርቲው ከታጣቂ ቡድኖች ጋር ግንኙነት እንደሌለው የብሔራዊ ምርጫ ቦርድን ጨምሮ ለክልሉ መንግስት ማሳወቃቸውን አቶ መሐመድ ጠቁመዋል። ታጣቂዎቹ በራሳቸው መንገድ ተደራጅተው የሚንቀሳቀሱ ናቸውም ብለዋል።
በእኛ በኩል እኛ የምናውቀው ነገር የለም። እኛ ሰላማዊ ትግል እያካሄድን ያለን ፖለቲካ ፓርቲ ነን። በብሔራዊ ምርጫ ቦርድ ተመዝግበን ማለት ነው። ህጋዊ እውቅና አግኝተን የምንንቀሳቀስ ፓርቲ ነው እስካሁንም ድረስ ማለት ነው። ስለዚህ ትጥቅ ትግል አያዋጣም ብለን እኮ ነው ከዚህ በፊትም ኤርትራ ነበረ ስንንቀሳቀስ የነበረው። በኢህአዴግ ጊዜ አይ በቃ ህዝባችን ጦርነት አያስፈልግም ውስጥ ገብተን በሰላማዊ መንገድ እንታገል ብለን ወስነን በወቅቱ የሰላም ስምምነት አድርገን ገብተን ተመልሰን መጥተን እኮ ነው አሁን እዚህ በሰላማዊ መንገድ እየታገልን ያለ ነው። እዚህ ጋር መነጋገሪያ መሆን ያለበት እነዚህ ወጣቶች ወደዛ እንዲሄዱ የሚያደርጋቸው ነገር ምንድን ነው የሚል ነገር ነው መታየት አለበት እንጂ ወደዛ ከሄዱ በኋላ ደህንን ነው እንደዚህ ይሄ እንደዚህ ነው ደህንን ታጣቂ ነው የሚባለው ነገር ይሄ ምንም አይጠቅምም። መንግስት ማድረግ ያለበት ነገር ምንድን ነው? ሰዎች ወደዛ እንዲጎርፉ የሚያደርጋቸው ነገር ምንድን ነው በክልል ውስጥ የሚል ነገር ነው መነጋገሪያ መሆን አለበት። እኛ እንደ ፓርቲ፣ እንደ ፖለቲካ ፓርቲ፣ እንደ ሰላማዊ ፖለቲካ ፓርቲ ማንም እኛ የላክነው ሰው የለም፣ ወይም ወደዛ ሄዶ እንዲቀላቀል ማንም የላክነው ሰው የለም በእኛ በኩል ማለት ነው።
የብሔራዊ ደህንነት ምክር ቤት ትናንት ባወጣው መግለጫም በቤኒሻንጉል ጉሙዝ ክልል አንጻራዊ ሰላም መስፈኑን ገልጸዋል። በክልሉ 65 የጠላት ካምፖች መውደማቸውንና በክልሉ ውስጥ ሲንቀሳቀሱ የነበሩ ታጣቂዎችን መደምሰሳቸውን እንዲሁም ከ1800 በላይ የሚሆኑ ታጣቂዎች ደግሞ በቁጥጥር ስር መዋላቸውን በመግለጫው ተመላክተዋል። በጠላት እጅ ነበሩ ያላቸው 180 ቀበሌዎች ነጻ መውጣታቸው በመግለጫው የተጠቀሰ ሲሆን ከእነዚህም መካከል 169 የሚደርሱ ቀበሌዎች ደግሞ የመንግስት መዋቅር መልሶ መደራጀቱን መግለጫው ይፋ አድርገዋል። ለDW ዘገባ ነጋሳ ደሳለኝ።
በኬንያ ዛሬ ሀገር አቀፍ ምርጫ ተካሄደ። ከሞላ ጎደል ሰላማዊ በሆነ መንገድ በተጠናቀቀው በዛሬው ምርጫ 22 ሚሊዮን ግድም ነዋሪዎች ለመምረጥ መመዝገባቸው የተዘገበ ሲሆን ለምርጫ የወጡት ግን ጥቂቶች ናቸው ተብሏል። ታይዋን ለቻይና አጸፌታ ወታደራዊ ልምምድ ጀመረች። ቻይና ለታይዋንና ደጋፊዎቿ የማስጠንቀቂያ መልእክት አስተላልፋለች። ዜናው በዝርዝር። በጉራጌ ዞን የወልቂጤ ከተማ ነዋሪዎች በቤት ውስጥ የመቀመጥ አድማ መቱ። ከ4 ዓመታት ገደማ በፊት በዞኑ ምክር ቤት የቀረበው በክልል የመደራጀት ጥያቄ ምላሽ አላገኘም የሚለው የአድማው መነሾ ነው ተብሏል። በወልቂጤ ከተማ የሚገኙ የዓይን እማኞች ለዶቼ ቬለ DW እንዳሉት በከተማው ዛሬ ከማለዳው ጀምሮ የመጓጓዣ አገልግሎት ተቋርጧል። እንደ ባንክና ሆቴል የመሳሰሉ አገልግሎት መስጫ ተቋማትም ተዘግተው ውሏል። የአድማ ጥሪውን ያደረገውና መንግስት ኢ መደበኛ ሲል የሚጠራው ዘርማ የተባለው የወጣቶች አደረጃጀት ሊቀመንበር ወጣት ዳውድ ከማል አድማው ስላስፈለገበት ምክንያት ቀጣዩን ብለዋል።
አሁን ዛሬ ላይ የተጠራው አድማ ቤት ውስጥ ምንም አይነት ስራ ባለመስራት ተቃውሞውን መግለጽ ወይም ደግሞ መንግስት የህዝባችንን ድምፅ ሰምቶ ህዝባችን የጠየቀው ራስን በራስ የማስተዳደር ህገ መንግስታዊ መብታችንን በዲሞክራሲያዊ መልኩ በጠየቅነው ልክ ምንም አይነት ደም መፍሰስ ሳይመጣ አደባባይ ላይ ወጥቶ መጮህ ሳያስፈልግ በቀጥታ ህብረተሰቡ ሰላማዊና ዲሞክራሲያዊ በሆነ መልኩ የጠየቀውን ጥያቄ መንግስት accept አድርጎ ለጥያቄው መልስ እንዲሰጥ በማሰብ የአንድ ቀን የቤት ውስጥ አድማ ጥሪ ያደረግን።
በዛሬው ዕለት በዞኑ ከሚገኙት 16 ወረዳዎች መካከል በስምንቱ ተመሳሳይ አድማዎች መደረጋቸውንም የዶቼ ቬሌ DW ታማኝ ምንጮች ማረጋገጣቸውን የሐዋሳ ወኪላችን ሸዋንግዛው ወጋየሁ ዘግቧል። አድማውን በተመለከተ ከመንግስት በኩል የተባለ ነገር አለመኖሩንም አክሏል።
ኬንያውያን አዲስ ፕሬዝዳንትና የምክር ቤት አባላት ለመሰየም ዛሬ ሀገር አቀፍ ምርጫ አካሄዱ። በዛሬው ምርጫ 22 ሚሊዮን ግድም ነዋሪዎች ለመምረጥ መመዝገባቸው ቀደም ሲል ቢዘገብም ለምርጫ የወጡት ግን 60% መሆናቸውን የአገሪቱ ምርጫ ኮሚሽን አስታውቋል። የዶቼ ቬሌ ዘጋቢዎች ለምርጫ የወጡት ከዚያ ያነሱ ዝቅተኛ ናቸው ብሏል። በ2007 አወዛጋቢው ምርጫ 80% ግድም ተመዝጋቢዎች መርጠው እንደነበር ይታወሳል። የአገሪቱ ፕሬዝዳንት ኡሁሩ ኬንያታ ሁለት የስልጣን ዘመናቸው በመገባደዱ በምርጫው አይሳተፉም። እሳቸውን ለመተካት በሚደረገው ምርጫ የቀድሞ ተቀናቃኛቸው ራይላ ኦዲንጋና የኬንያ ምክትል ፕሬዝዳንት ዊሊያም ሩቶ ብርቱ ተፎካካሪ ሆነው ቀርቧል። ራይላ ኦዲንጋ ለፕሬዝዳንትነት ሲወዳደሩ የአሁኑ አምስተኛቸው ነው። በዛሬው ምርጫ የሴኔትና የምክር ቤት አባላት፣ የአካባቢ ምክር ቤት ተወካዮች እንዲሁም አገረ ገዢዎችም ይመረጣሉ። ምርጫው ማለዳ ጀምሮ በእቅዱ መሰረት የሚጠናቀቀው ከምሽቱ 1 ሰዓት ላይ ነው። የኬንያ የመጀመሪያው ፕሬዝዳንት ልጅ ተሰናባቹ ፕሬዝዳንት ኡሁሩ ኬንያታ ምርጫ ጣቢያ ተገኝተው ድምጽ የሰጡ ሲሆን ድጋፋቸውንም ለቀድሞ ተቀናቃኛቸው ራይላ ኦዲንጋ እንደሚያደርጉ አስታውቋል። ለሰላማዊ የምርጫ ሂደትም ጥሪ አስተላልፏል።
ይህ የምርጫ ቀን ነው። ቀኑም ኬንያውያን በነቂስ ወጥተው ምርጫውን በሰላማዊ መንገድ አከናውነው ወደ ቤታቸው በመሄድ ውጤቱን የምንጠብቅበት እንዲሆን ሁላችንም መጸለይ ያስፈልገናል ብዬ አስባለሁ።
ኬንያ እንደ ጎርጎሪዮስ አቆጣጠር በ2007 ባካሄደችው ምርጫ ውጤት በተፈጠረ አለመግባባት ለሳምንታት በዘለቀ አመፅ 1200 ሰዎች ተገድለዋል። ወደ 600 ሺህ የሚጠጉት ደግሞ ከቀያቸው ተፈናቅሏል። ዛሬ ኬንያ ውስጥ የተካሄደው ምርጫ ከሞላ ጎደል ሰላማዊ እንደነበር ተገልጧል። በምዕራብ አፍሪቃዊቷ ማሊ በሽብር ጥቃት 21 ሰዎች መገደላቸውን የአገሪቱ ጦር ዛሬ አስታወቀ። እሁድ ዕለት በነበረው ጥቃት ከተገደሉት መካከል 17ቱ የጦር ሰራዊቱ አባላት ናቸው ተብሏል። አራት ሰላማዊ ሰዎችም በሽብር ጥቃቱ ሕይወታቸውን ማጣታቸውን ወታደራዊ ምንጮች ይፋ አድርጓል። 22 ወታደሮች ደግሞ የመቁሰል አደጋ ደርሶባቸዋል ተብሏል። ማሊ ለጥቃቱ ራሱን እስላማዊ መንግስት ብሎ የሚጠራውን ቡድን ተጠያቂ አድርጋለች። የማሊ መንግስት በአንጻሩ ሰባት አሸባሪ ያላቸውን ታጣቂዎች መግደሉን ይፋ አድርጓል። የማሊ መንግስት አሸባሪዎቹ ተጨማሪ አስክሬኖችንና የመቁሰል አደጋ የደረሰባቸውን አባላትን ይዘው መሸሻቸውን አክሎ ገልጧል። እንደ ዜና ምንጮች 9 የማሊ ወታደሮች በታጣቂዎቹ ተጠልፈው ተወስዷል። ይህ ከቦን ከተማ ከራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ ሬዲዮ ዜና ነው። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በእስያና አፍሪቃ የጉብኝት መርሃ ግብራቸው ዛሬ የኮንጎ ዲሞክራሲያዊ ሪፐብሊክ መዲና ኪንሻሳ ገቡ። አንቶኒ ብሊንከን ወደ አፍሪቃ ያቀኑት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ኢትዮጵያን፣ ግብፅን፣ ኡጋንዳንና የኮንጎ ዲሞክራሲያዊ ሪፐብሊክን ከጎበኙ በኋላ እሁድ ዕለት ነበር። አንቶኒ ብሊንከን ስልጣን ከያዙ ሁለተኛው የሆነው ይህ የአፍሪቃ ጉብኝታቸውም የሩሲያ ተጽዕኖ ለመመከት መሆኑን የፖለቲካ ተንታኞች ተናግሯል። ከ9 ወራት በፊት በነበረው የመጀመሪያ የአፍሪቃ ጉብኝታቸው ዝቅተኛውን የዲሞክራሲ መስፈርት የሚያሟሉ ያሏቸው ሶስት የአፍሪቃ ሀገራት ማለትም ኬንያ፣ ሴኔጋል እና ናይጄሪያን ጎብኝተው ነበር። ዛሬ ረፋዱ ላይ ከደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ ጋር ስለ ሀገራት የጤና መሰረተ ልማት፣ ንግድ፣ መዋለ ንዋይ ፍሰትና የከባቢ አየር ጉዳይ መወያየታቸው ተገልጧል። በኮንጎ ቆይታቸው ደግሞ ከሩዋንዳ ጋር ውጥረት ስለፈጠረው የምስራቃዊ የአገሪቱ ክፍል ቀውስ ይመክራሉ ተብሏል። ከኮንጎ ጉብኝታቸው በኋላ ወደ ሩዋንዳ በማቅናት ስለ ምስራቅ ኮንጎ እንዲሁም በሆቴል ሩዋንዳ ፊልም የታወቁት የሆቴል ባለቤት እስረኛ ፖል ሩሴሳባጊና ጉዳይ ተነጋግረው የአፍሪቃ የሶስት ሀገራት ጉብኝታቸውን ከዚያ ያጠናቅቃሉ ተብሏል። ታይዋን ለቻይና አጸፌታ ወታደራዊ ልምምድ ጀመረች። የፈረንሳይ ዜና አገልግሎት ዘጋቢ በስፍራው እንደተመለከተው በልምምዱ ወቅት የመድፍ አረሮች ተተኩሷል። የዩናይትድ ስቴትስ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን መጎብኘታቸው የቻይና መንግስትን ከማስቆጣትም አልፎ መጠነ ሰፊ ወታደራዊ ልምምድ እንዲጀምር አድርጎታል። ልምምዱ መቼ እንደሚያበቃ በቻይና በኩል የተባለ ነገር የለም። የቻይና ውጭ ጉዳይ ሚኒስትር ቃል አቀባይ ዋንግ ዌንቢን ግን ለታይዋንና ደጋፊዎቿ የማስጠንቀቂያ መልእክት አስተላልፏል።
中方针对
ቻይና ለፔሎሲ አደገኛ የታይዋን ጉዞ የወሰደችው አጸፌታ ፍጹም ፍትሐዊ፣ ምክንያታዊና ሕጋዊ ነው። ለተንኳሾች እንደ ማስጠንቀቂያ፣ ለታይዋን ተገንጣይ ኃይሎች እንደ ቅጣት ያገለግላሉ። በዓለም ላይ አንዲት ቻይና ብቻ ነው ያለችው። ታይዋን ከቻይና ተነጥላ ልትታይ አትችልም።
የቻይና ህዝባዊ ሪፐብሊክም መላ ቻይናን የሚወክል ህጋዊ መንግስት ነው። ታይዋንን በተመለከተ ይህ ያለ ሀቅና የማይለወጥ ጉዳይ ነው። የታይዋን ተራማጅ ፓርቲ ባለስልጣናትና የታይዋን ግትር ተገንጣዮች ትክክለኛው ከስህተቱ ተምታቶባቸዋል። ለመገንጠል ፍላጎታቸው ሲሉም ውዥንብር እየፈጠሩ ነው።
ወታደራዊ ልምምድ የጀመረችው ታይዋን በበኩሏ ቻይና ታይዋንን በኃይል መጠቅለል ብቻ ሳይሆን ፍላጎቷ ሰፊውን ምዕራባዊ የሰላማዊ ውቅያኖስን የመቆጣጠር ምኞት አላት ስትል ወቅሳለች። የዩክሬን ጦርነት ጀርመንን ከ8 ዓመታት በኋላ ከ260 ቢሊዮን ዶላር በላይ ሊያስወጣት እንደሚችል የተለያዩ ተቋማት በጋራ ባወጡት አዲስ ጥናት ይፋ አደረጉም። የተለያዩ ተቋማት ዛሬ ይፋ ባደረጉት ጥናት መሰረት በጦርነቱ የተነሳ በርካቶች ስራ አጥ ይሆናሉ። እንደ ጥናቶቹ ከሆነ ጦርነቱ ባይኖር ኖሮ በሚቀጥለው ዓመት ሊቀጠሩ ይችሉ የነበሩ 240 ሺህ ግድም ሰዎች ስራ ማጣታቸው አይቀርም። በጦርነቱ ዳፋም ወትሮም ወረርሽኝ ጉዳት ያደረሰበት ኢኮኖሚ ተጨማሪ አደጋ ይገጥሟል ተብሏል። በተለይ የነዳጅ ዋጋ መጨመር ወደ ውጭ የሚላኩ ምርቶችና የግል ተጠቃሚዎች ላይ አሉታዊ ተጽዕኖን እንደሚያሳርፍ ተገልጧል። የመስተንግዶ አገልግሎቶች፣ የማህበራዊ አገልግሎት ሰጪዎች እንዲሁም የምግብ አምራቾች በርካታ ሰራተኞቻቸውን ያጣሉም ተብሏል። የኃይል አቅርቦት ዋጋ በእጥፍ ከፍ ማለቱ አይቀርም ያሉት አጥኚዎቹ ጦርነቱ ባይኖር ኖሮ በሚቀጥሉት 2 ዓመታት ስራ ያገኙ የነበሩ 660 ሺህ ሰዎች ከስራ ውጪ ይሆናሉም ሲሉ ተንብየዋል። ይህ ዶቼ ቬሌ ሬዲዮ ነው። አድማጮች፣ ዜናውን ለማጠናቀቅ አርዕስተ ዜናውን በድጋሚ እናሰማለን። በጉራጌ ዞን የወልቂጤ ከተማ ነዋሪዎች በክልል የመደራጀት ጥያቄያችን ምላሽ አላገኘም በማለት ዛሬ በቤት ውስጥ የመቀመጥ አድማ መቱም። ከዞኑ 16 ወረዳዎች መካከል በስምንቱ ተመሳሳይ አድማ መደረጉ ተዘግቧል። በኬንያ ዛሬ ሀገር አቀፍ ምርጫ ተካሄደ። ከሞላ ጎደል ሰላማዊ በሆነ መንገድ በተጠናቀቀው በዛሬው ምርጫ 22 ሚሊዮን ግድም ነዋሪዎች ለመምረጥ መመዝገባቸው የተዘገበ ሲሆን ለምርጫ የወጡት ግን ከተጠበቀው በታች ነው ተብሏል። ታይዋን ለቻይና አጸፌታ ወታደራዊ ልምምድ ጀመረች። ቻይና ለታይዋንና ደጋፊዎቿ የማስጠንቀቂያ መልእክት አስተላልፋለች። ዜናው በዚሁ አበቃ። መልካም ጊዜ።